ተገናኝተናል። ተመልካቾቻችን፣ ለረመዳን ደግሞ በጣም ጠቃሚ ነው። ረመዳን ላይ እንቅልፍ መቀነስ አለብን ኡስታዝ ሀይደር።
በረመዳን ላይ እንቅልፍ ብቻ ሳይሆን ብዙ ነገራቶች የምንቀንሳቸው አለ።
ምግብም
ምግብ መቀነስ አለ። ሴቶችን እንዲያውም በዚሁ መምከር የምፈልገው ነገር ምንድን ነው? ይሄ ረመዳን ወር ብሎ ማለት የዒባዳ ወር ነው ሴቶች ዒባዳ አያድርጉ ኩሽና ይቀመጡ የሚባል የለም።
እንጂ
እንግዲህ ወንዶች፣ አውባሎች፣ አባቶች ሚስቶቻችሁ እንደናንተ ኸይርን ሰርታ ከእናንተ ጋር ጀነት አንድ ላይ ትሁን ነው የምንለው ለዛም ኢንሻአላህ ሐታ እናንተ እነሱን ልትቆጡ ነው የሚገባው።
እያልን ያለ ነው።
በምን ኩሽና ገብታ ጠዋት ትገባና መግሪብ ላይ የምትወጣለች። ኧረ እንትኑ እምቢ አለኝ እኮ ትላለች። ሾርባው ለምን አይቀርም? ይቅር ለይሰ ሸርጠን።
ሀበሻ ደግሞ ያለ ሾርባ ረመዳን።
ለዛም ኢንሻአላህ
እንዴት ነው ሸሚ?
እንጀራም ስላለው ደግሞ በዛ ላይ
ሾርባው አለ፣ ሳምቡሳው አለ፣ ቴምሮ አለ፣ እንጀራው ከዛ አለ።
ሱብሃንአላህ ይሄ ሁላ መመጻደቅ ነው ሐቂቃ። በረመዳን ላይ ምግብ መቀነስ አለብን ብለን ስንል አንዳንዱ በረመዳን ላይ እንዴ ረቱን የረመዳን በረካ እኮ ነው ይላል። ሹ የረመዳን በረካ የረመዳን ምግብ ቀንስ ነው። ይሄ ረመዳን የሚያመጣው በረካት ነው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ረሕመት ነው ይላል። ምግብ ማግበስበስ ረሕመት ሆኖ አያውቅም። በረመዳን ብቻ ጨርሼ ልሙትም የለም። ኢነማ ማስቀመጥ እንችላለን፣ ለሰው መስጠት እንችላለን፣ የመጣልን ካለ ማለት ነው። መቼ እንደምንሞት አናቅም። ፈኢዘን እኔ ከሞትኩኝ ከኔ በኋላ ያሉት ይጠቀሙታል። ፈሊዛሊከ በረመዳን የመጣው በረመዳን ማለቅ አለበት ማለት አይደለም። ሁለተኛ ብዙ አይነት ምግቦችን ባናበዛ፣ እዚህ ጋር ቀይ ወጥ አለ፣ እዚህ ጋር ነጭ ወጥ አለ፣ እዚህ ጋር ከፊሉ ፒዛ ይሰራል፣ ከፊሉ የተለያዩ ነገራቶችን ይደረድራል። ከምግብ በፊት የሚበሉ ያው በእኛ በተለምዷችን ከምግብ በኋላ የምንበላቸው ፍራፍሬዎች ማለት ነው። ፍራፍሬ በሸሪዓም አንጻር አየነው፣ በሳይንስም አንጻር አየነው፣ ከምግብ በፊት ነው የሚበሉት። የሚወደደው ይሄ ነው እና ከምግብ በፊት appetite ይከፍታል ተብሎ ይባላል። እና ከምግብ በፊት ያችን ነገር ቀምሰን ከዛ በኋላ ምግቡን በልተን ከዛ በኋላ ሹርባ ጠጥተን ከዛ በኋላ ተራዊሕ እንቁም ብለን ካለን ይከብደናል።
የለም ከየት መጥቶ።
ለዛም ሐቂቃ ብዙ ጊዜ እኔ ራሴ አስተውላለሁኝ። አሕያናን ሽማግሌዎች ቆመው ሙሉ ተራዊሕን እየሰገዱ የኔ ብጤው ወጣት ምን ያደርጋል? ቁርአን ይዞ ይከታተላል። በጁዝ ከሆነ ማለት ነው። ይከታተል ይከታተልና ልክ የመጨረሻዋ መስመር አካባቢ ላይ ምናምን ሲደርስ እየሮጠ ሄዱና አላሁ አክበር
አላህ።
ወልባዕድ ከዚህም የባሰ አለ። አንደኛ ረካዓውን ያሳልፋል። ሁለተኛ ረካዓ ሙሉ ሲቀር እንዳይቆም ነው። በሁለተኛ ረካ ልክ ሩኩዕ ሊያደርግ ሲል ይሄድና ሩኩዕ ያደርጋል።
ሁለተኛ ረካዓውን
ሁለተኛ ረካዓውን ብቻውን ይሰግዳል።
ቁል ሁወ አላሁ አሐድ ብሎ ይሰግዳል።
ከዛ ያኛው ረዥም ሱራ ከሆነ የሚቀራው ያንን እስከሚቀራ ድረስ ሄዶ እረፍት አድርጎ ምናምን እና እንደዚህ አይደለም ረመዳን።
ጉድ።
ረመዳን ሆኖ ይሄን ያህል ገፍላ
ይከብዳል።
ሱብሃነላህ። እና በረመዳን ብዙ ነገራቶችን የምንቀንስበት ብዙ ነገራቶችን ደግሞ የምንጨምርበት ነው።
ኡስታዝ እኛ አላህ ይርሐማት እናቴ እያለች አንድ ዓዳ ነበረን። ገርጂ ኡስታዝ ሙስጠፋ የምታስታውሰው እንደሆነ አላውቅም። እኛ ቤት ላይ ዓዳ ነበረን። ባህሉ አለ፣ የኢትዮጵያ ባህል አለ። ሴቶቹ በቃ ከነጋስ ጀምሮ ኩሽና ውስጥ ገብቶ የዛ ጊዜ የማጥፋት ሂደት እንዳለ ይታወቃል። ያህንን ለመቀነስ ስንል እኔና ወንድሜ እንግዲህ እህቶቼም እናቴም ነበረች አላህ ይርሐማት። ያህንን ስንል ምን አደረግን? ቢያንስ ቢያንስ በረመዳን አንድ ቀን ሴቶቹ እናታችንን ጨምሮ ሴት እህቶቻችንን ጨምሮ ቤት ያሉ ማንኛውንም ሴት ጨምሮ ምንም አይነት ስራ እንዳይሰሩ በረመዳን አንድን ቀን ምንም ስራ አይሰሩ። ያህንን ሁሉ የሚሸፍነው ማን ነው? በዛን ጊዜ ወንዱ ነው። በቃ የወንድ ጊዜ ነው። ጠዋት እንነሳለን፣ እቃ ከማጠብ ቤት ከማጽዳት ያለውን የረመዳን ስርዓት ሁሉ ፈጽመን ማታ እነሱን ከማብላት አብሮ ከማፍጠር ከዛ ደግሞ ወደ እቃ ማጠባ ይገባል አይደል? እቃ ይታጠባል። ተራዊሕ እነሱ ይሄዳሉ ይሰግዳሉ። እኛ ቶሎ ከጨረስን እንሄዳለን። አለበለዚያ ደግሞ ልክ እነሱ የሚሰሩትን ስራ እንሰራ ነበረ። ይሄ ልናደርግበት የቻልንበት ምክንያት ምንድን ነው? እነሱ ሁል ጊዜ ያህንን ተዓብ እያዩ ነው፣ ያህንን ድካም እያዩ ነው። እና እኛም እስቲ በወር አንድ ጊዜም ቢሆን በረመዳኑ አንድ ጊዜም ቢሆን እንቅመሰው ብለን በየአመቱ ያህንን ነገር እናደርግ ነበርና አሁን ደግሞ የሚችል በሳምንት አንዳንድ ቀን ቢቀያየሩ ተራ በተራ ወይም እየተጋገዝን እሷም ዒባዳ አሁን ፍላጎታችን እሷ ዒባዳ ላይ እንድትሆን፣ ረመዳን ገብቷል፣ እዛው ኩሽኑ ላይ ሳይሆን ዒባዳ ላይም ትኩረት እንድታደርግ፣ በተለይ ደግሞ እንቅልፍ መቀነስ አለብን። ዚክሩ፣ ሶላዋቱን፣ ተራዊሑን በደንብ መስገድ አለብን። ኢንሻአላህ ረመዳን ላይ ደግሞ የተለዩ ፕሮግራሞች ይኖሩናል። በዛ ላይ ደግሞ ኢንሻአላህ በደንብ አድርገን የምንመክር ይሆናል ብለን ተስፋ እናደርጋለን። ኢንሻአላህ እንግዲህ ኡስታዝ ሙስጠፋ ያፈሉልን ቡና ደርሷል። እንዴት ነበር?
ሳላስበው አስፈላችሁ፣
እንከፋፈላለን ተባብለን ነበር። አሁን already
ሀሳቡን ተከፋፈል ነው ስራውን
እኔ እንኳን እጠጣለሁ ነበር ያልኩት።
እኔ እጠጣለሁ።
አይ አሁን ወደ መቅዳቱ ነው የምንሄደው ኢንሻአላህ ተዓላ።
ዛሬ ለየት አድርጌ እዚህ አምጥቼ አይሻላችሁም?
እንዲህ ይሻላል።
ሴት ብትኖር ግን እንደዚህ አታስቀዳንም። ከታች service ነገር ታደርጋለች
ነው።
ምን
ያው ሴት
እንዳይደፋ እንዳይል service ታስደርጋለች። እኛ ወንዶች ግን እንደዚህ አይነት ነገር ላይ ብዙም አይደለንም።
ነገራቶችን ማቅለል ነው።
ይቀላል። አንተ ስትቀዳ አትድፋ።
እሱን አላህ ያውቃል። ዱዓ አድርጉ።
አይ እሱ ሰርቷል፣ እናንተ ትቀዳላችሁ፣ እኔ እጠጣለሁ።
ኸይር።
እኔ አልጠጣም።
ኸይር ኡስታዝ ሀይደር ዱዓ አድርጉ። እሱ እንዳያፈስም ለጀማተው።
ግን ሽታው ትንሽ ወፈር ያለ ይመስላል።
ጥሩ ቡና ይሆናል ተስፋ
እኔ እጠጣለሁ ስላላችሁ።
መርሐባ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ወላህ።
ሰለላሁ
ያ አርሐመ ራሒሚን፣ ያ አርሐመ ራሒሚን፣ ያ አርሐመ ራሒሚን።
آمين.
اللهم بارك لنا في شعبان وبلغنا رمضان واجعلنا من الصوامين القوامين فيه يا أرحم الراحمين.
آمين.
በረካውንም እንግዲህ የምናገኝ አላህ ያደርገን። የረመዳንን በረከት የምናገኝ አላህ ያደርገን።
አሚን።
ረሕማውንም መግፊራውንም ዒጥቅ ሚነ ናር የተባለውንም እንግዲህ የምናገኝ አላህ ያደርገን። ያ አርሐመ ራሒሚን።
አሚን።
ይህንን ረመዳን እንግዲህ የአላህ አግኝተነው በትክክል ጾመን በትክክል ተጠቅመን የምንሄድ አላህ ያደርገን።
አሚን።
ያ ረቢ ያ አርሐመ ራሒሚን። የታመመ የሚሽርበት፣ የደኸየ የሚከብርበት፣ የተጨነቀ የሚፈረጅበት ሌይል አላህ ያደርገን።
አሚን።
ያ አርሐመ ራሒሚን። እርጉዝ የሆኑ እህቶቻችን እንግዲህ አላሁ ስብሓነሁ ወተዓላ በሰላም የሚፈረጁ አላህ ያደርጋቸው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
የተከበራችሁ ተመልካቾቻችን እንግዲህ ዱዓ ተደርጎልናል። እህታችን ከሚዛን የጋበዘችውን የሼክ መሐመድ አወል ሐምዛን መንዙማ ተከታትለን እኛ ቡና ጠጥተን ተመልሰን እንገናኛለን። አብራችሁን ቆዩ።
أرحم الراحمين، يا أرحم الراحمين، يا أرحم الراحمين،
ارحمنا والمسلمين.
ببسم الله الكريم وبالرحمن الرحيم وكلامك القديم وكتابك المبين وبالذات العلية وصفات السنية والأفعال المرضية وبحكمك المتين وبكل الأسماء في الأرض والسماء يا رب الكبرياء ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين،
ارحمنا والمسلمين.
بما علمنا منها وما لم نعلم بها قد توسلنا بها يا إله العالمين باسمك الله الرحمن وبالرحيم المنان وبالملك الديان وبالقدوس آمين وبالسلام المؤمن والمعز المهيمن وبالجبار آمين من فتنة الكافرين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، وبالمتكبر وبالخالق الباري باسمك المصور أجرنا والمسلمين وبالوهاب الغفار وبالرزاق الستار وبالفتاح القهار يا مجيب السائلين وبالقابض المانع وبالباسط الواسع وبالخافض الرافع والمعز المؤمنين.
ارحمنا والمسلمين.
يا أرحم الراحمين، يا أرحم الراحمين، يا
أرحم الراحمين، ارحمنا والمسلمين.
يتهوى وبالسميع البصير وباللطيف الخبير وبالمنزل الكبير والحكم الأحكمين باسمك العدل العليم والغفور والحليم وبالشكور العظيم يا أكرم الأكرمين بالحفيظ والعليم والمقيت والولي والحسيب والقوي يا منيس الذاكرين يا أرحم الراحمين يا أرحم الراحمين
يا أرحم الراحمين ارحمنا والمسلمين.
وباسمك الصمد والمقدم العبد والمؤخر الجندي عن زمرة العاملين وبأول الوالي والبر المتعالي وبالظاهر العالي عن صفات المحدثين بالرؤوف للأنام ذي الجلال والإكرام مالك الملك العلام يا دليل الحائرين يا أرحم الراحمين يا أرحم الراحمين يا أرحم الراحمين.
መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ አልሐምዱሊላህ እንግዲህ የኡስታዝ ሙስጠፋን ቡና ጠጥተን ተመልሰን መተናል።
ምርጥ ቡና።
አሪፍ ሙቅ ውሃ እንዳትሉኝ።
ምርጥ ቡና ነው።
አሪፍ ሙቅ ውሃ እንዳትሉኝ።
አይ ጥሩ ቡና ነው ማሻአላህ።
አልሐምዱሊላህ ትንሽ የኡስታዝ ሙስጠፋና የኡስታዝ መሐባ ስኳር አንሶታል እንጂ
ጨረሳችሁ።
ምክንያቱም ስኳር እሳቸው ነው ያደረጉት። አይ ጥሩ ነበር ማሻአላህ።
ኢንሻአላህ አልሐምዱሊላህ። መርሐበን እንግዲህ አሁን የምናልፈው ደግሞ ወደ ቅንጭብጭብ ፕሮግራማችን ነው የሚሆነው። ኢንሻአላህ ቅድም እንደጠቀስነው የአንድ አዛንን የምናይ ይሆናል። ይሄ አዛን በዲመሽቅ ላይ የሚካሄድ የሆነ አዛን ነው። ይህም አዛን ሱብሓነላህ ከተጀመረ ረዘም ያለ ዓመታት አሳልፏል። ላኪን በአሁኑ ሰዓት ግን የለም። ለየት የሚያደርገው ደግሞ ይሄ አዛን የሚደረገው የት ነው? ጃሚዓት በኒ ኡመያህ ተብሎ የሚባል መስጂድ አለ ዲመሽቅ ላይ። እዛ መስጊድ ላይ ነው ይሄ አዛን የሚደረገው። ለመጀመሪያ ጊዜ ይህንን አዛን ያስጀመሩት አብዱል ገኒይ አናቡሊሲይ ተብለው የሚጠሩት በ1731 ዓመት ላይ ተቅሪበን የሞቱት ማለት ነው። በሚላዲ በ1731 ዓመት ላይ ያረፉ ወይም ወደዛ አካባቢ ላይ ያረፉ ተብሎ የሚባሉት ታላቅ ዓሊም ናቸው። እነሱ ናቸው ያስጀመሩት ተብሎ ይባላል። ላኪን ሐቂቃው ግን ከነሱ በፊት ነው ይሄ አዛን የተጀመረው። ከነሱ በፊት በል በዑስማንዮች በዑስማኒ ክፍለ ዘመን ወደ መጀመሪያው አካባቢ ላይ ገና መጀመሪያ እንደ ስልጣን እንደያዙ ማለት ነው፣ በዛን ሰዓት የነበረ ነው ተብሎ ነው የሚባለው።
በ12ኛው መቶ ክፍለ ዘመን ማለት ነው።
እና ሼክ አብዱል ገኒይ አናቡሊሲይ ተብሎ የሚጠሩትን እኒህን ታላቅ ዓሊም የምናውቃቸው ናቸው። ሐታ ከንግግራቸው መካከል ራሱ አንድ ብንይዝ መን اعتقد أن الله ملأ السماوات والأرض أو أنه جسم قاعد فوق العرش فهو كافر وإن زعم أنه مسلم ብለዋል። الاعتماد في الاعتقاد በሚባል ኪታብ ላይ ኢማም በይሀቂ እንዳሰፈሩት ምን አሉ? من اعتقد ያመነ ሰው ምን ብሎ أن الله ملأ السماوات والأرض አላሁ ስብሓነሁ ወተዓላ ልክ እንደ ብርሃን ሰባት ሰማያትና ሰባት ምድርን የሞላ ነው ብሎ የሚያስብ የሆነ ሰው፣ ልክ እንደ ብርሃን ሰባት መሬትን ሰባት ሰማያትንም የሞላ ነው። أو أنه جسم ወይ ደግሞ አላህ አካል ነው ብሎ ያለ ሰው قاعد فوق العرش ዓርሽ ላይ የተቀመጠ የሆነ አካል ነው ብሎ ካሰቡ አሉ فهو كافر ይሄ ሰው ከዲን አልኢስላም የወጣ ነው አሉ። وإن زعم
أنه مسلم
እኔ ሙስሊም ነኝ ብሎ ቢያስብም እንኳን ይሄ ሰውዬ ግን ከዲን አልኢስላም የወጡ ናቸው ብለው ማለታቸው ይሄ አላህን አካል ነው ብሎ ያለ ሰው ወይ አላህ جسم لا كالأجسام ብሎ ያለ ሰው ወይም ደግሞ የመሳሰሉትን እነዚህ ነገራቶች ሸኽ አብዱላህ አይደሉም። አንድ ሰው አላህን አካል ነው ብሎ ካለ ከእስልምና ይወጣል ብሎ ያሉት ከሸኽ አብዱላህ በፊት የነበሩት እንግዲህ እኒህ ታላቅ ሰው ይህንን ንግግር የተናገሩበት ሁኔታ አለ።
አላህ
ይሄ እኒህ ታላቅ ሰው የነበሩበት ዘመን ሼኽ አብዱላህ አይደለም የሼኽ አብዱላህ እናትና አባት እንኳን ያልነበሩበት ዘመን ነው እና ይሄ አዲስ የሆነ እምነት አይደለም።
አላህ አካል ነው ብሎ ያለን ሰው ከዲን አልኢስላም እንደሚያስወጣ መናገሩ ማለት ነው። እና ይሄ አይ አይደለም፣ ከነሱ በፊት የነበሩ ሰዎች ያስጀመሩት ነው። ታዲያ አብዱልገኒይ ናቡልሲ ምንድን ያደረጉት ይላሉ? ነዝሙን ወይም ደግሞ የአዛን አደራረጉን፣ ዜማውን፣ ቅላጼውን እንዲህ እነዚህን የመሳሰሉ ነገራቶችን በትክክል ተርቲብ አደረጉት ይላሉ። ለምሳሌ ሰኞ ቀን የሚባለው ከማክሰኞ ቀን ከሚባለው የአዛኑ ቅላጼው ይለያል። እንዲለይን ያደረጉት ማክሰኞ የሚባለው ከሮብ እንዲለይ ለምን? ያንን የአዛን አደራረጉን በሚሰሙበት ሰዓት አሃ ዛሬ ቀኑ ሰኞ ነው ማለት ነው ይላሉ ሰው። በሚሰሙበት ሰዓት አሃ ዛሬ ሮብ ነው ይላሉ። ዛሬ ማክሰኞ ነው ለካ ብለው ቀናቶቹ ራሱ በሰዎች ላይ ግራ እንዳይጋቡ በምን በአዛን እንዲለይ ያደረጉበት ሁኔታ አለ ይላሉ። የአዛን ምኑ ቅላጼው አወጣጡ ማለት ነው። አዛንን በሚሉበት ሰዓት ሰኞ ቀን የሚጠቀሙት አዛን ለማክሰኞ ቀን አይጠቀሙትም፣ ቅላጼውን ማለት ነው። አዛኑ ነፍሱ ሸይ ራሱ ነው፣ ግን ዜማቸው፣ አባባሉ፣ አወጣጡ ለሰኞ ቀን ከማክሰኞ ቀን ሮብ፣ ሐሙስ፣ ጁሙዓ፣ ቅዳሜ፣ እሁድ ለሰባቱም ተለያይቶ የራሱ የሆነ እንዲኖር አደረጉት ይላሉ እንጂ ይሄ የተጀመረው እንግዲህ በዑስማኒ ክፍለ ዘመን ነው ተብሎ የሚባልበት ሁኔታ አለ። በአምስቱም አውቃት ሶላት ላይ እንግዲህ በእንደዚህ አይነት ሁኔታ እንዲሆን ያደረጉበት ሁኔታ አለ። ሁለተኛ ይሄ አዛን ምን ተብሎ ይጠራል? አዛን አልጁቅ፣ አዛን አልጁቅ፣ አሊፍ ላም ጂም ዋው ቃፍ፣ አልጁቅ ብለው ይጠሩታል። ወይም ደግሞ አዛን ሱልጣኒ ተብሎ ይባላል። አዛን ሱልጣኒ እና አዛን አልጁቅ ተብሎ የሚባልበት ሁኔታ አለ እና አንዳንድ የታሪክ የሚዘግቡ ሰዎች ምን ይላሉ? አዛኑ ሱልጣኒ ወይም ደግሞ አዛኑ ልጁቅ ተብሎ የሚባለውና አዛኑ ጀማዒ ተብሎ የሚባለው ሁለት አይነት ናቸው ይላሉ። ወይም ደግሞ ሁለቱም የተለያዩ ናቸው ይላሉ። አዛኑ ልጁቅ ብሎ ማለት አልጁቅ ምን ማለት ነው የሚለውን ካየን አንደኛ አራት ሰው አው አምስት ሰው ስድስት ሰው እንዲህ ይሆኑና በሰልፍ እንትን ይላሉ፣ ይቆማሉ። ስመ ከነዛ ውስጥ አንደኛው የመጀመሪያውን አዛን ያደርጋል። አላሁ አክበር አላሁ አክበር ሲል ሌላው ከኋላ ይከተልና አልጁቅ ተብሎ የሚባሉት ወይም ደግሞ አልጁቃህ ይሏቸዋል። አልጁቃህ ተብሎ የሚባሉት ምን ያደርጋሉ? ከእሱ ጋር ተከትለው አላሁ አክበር አላሁ አክበር ይላሉ። አሽሀዱ አን ላ ኢላሃ ኢለላህ ሲልም እንደዛው አሽሀዱ አን ላ ኢላሃ ኢለላህ ብሎ ይላሉ። አሽሀዱ አነ ሙሐመድን ረሱሉላህ ሲል አሽሀዱ አነ ሙሐመድን ረሱሉላህ ይላሉ።
ድምጻቸውን ከፍ አድርገው ማለት ነው።
እሱ ይመራቸዋል፣ እነሱ ይከተላሉ። አይ ይሄ አይደለም ይላሉ አንዳንዶች ደግሞ ይሄ አይደለም። አዛኑል ጁቅ ተብሎ የሚባለው ምንድን ነው? ያ የመጀመሪያው ሙአዚኑ አንደኛው ሰውዬ ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ብሎ ሲል ሁለተኛው ደግሞ ምን ይላል? አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ ይላል። ሶስተኛውስ አሽሀዱ አነ ሙሐመደን ረሱሉላህ አሽሀዱ አነ ሙሐመደን ረሱሉላህ። ከዛስ አራተኛው፣ አምስተኛው እንዲህ እያለ ሁሉም ቢሆኑ ሙሉ አዛኑን አያደርጉትም ይላሉ። ይከፋፈላሉ። አንዱ አንደኛውን ሲል ሌላኛው ሁለተኛውን፣ ያኛው ሶስተኛውን፣ ያኛው አራተኛውን እያለ ሙሉ አዛኑን በእንደዛ አይነት ሁኔታ ነው የሚያደርጉት እንጂ አንዱ አላሁ አክበር አላሁ አክበር ሲል ከኋላ ያሉትም አላሁ አክበር አላሁ አክበር የሚለው ይሄ አዛኑል ጁቅ አይደለም። እህስ ተብሎ ሲባሉ አዛኑል ጀማዒ ይሄ ነው ይላሉ። አዛኑል ጀማዒ ተብሎ የሚባለው ምንድን ነው? አንደኛው አላሁ አክበር አላሁ አክበር ብሎ ሲል ከኋላ ያሉትም አላሁ አክበር አላሁ አክበር ይደግማሉ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ አብሮት እንዲህ ይደግማሉ። ይሄ አዛኑል ጀማዒ ተብሎ ይባላል አሉ። በምን አዛን የሚያደርገው ዋናው ሲያስተላልፍላቸው ከኋላ ያሉት ደግሞ ተከትለውት ይላሉ። አማ አዛኑል ጁቅ ተብሎ የሚባለው አንደኛው አንዱን ሲል ሁለተኛው ሌላኛውን፣ ሶስተኛው ሌላኛውን፣ አራተኛው ሌላውን እያለ እንደዚህ እየተከፋፈሉት ሁሉም የሚሉበት የሆነ አዛን ነው ይላሉ። ማሻአላህ አዛኑ በጣም ደስ የሚል አዛን ነው። ላኪን ይሄ አዛን እየተባለ እየተባለ መጥቶ በቃ የመጨረሻ እንዳይባል የተከለከለበት አዛኑል ጁቃህ ተብሎ የሚባለው የተከለከለው ሚስር ላይ ነው፣ ግብፅ ላይ ነው የቆመበት ማለት ነው። ግብፅ ላይ በመሊክ ፋሩቅ ተብሎ የሚባል አንድ ንጉስ ነበረ። በዛ በንጉስ የተነሳ ሙሐመድ ሙስጠፋ መራጊ ተብሎ የሚባል በሰጠው ፈትዋ የተነሳ በ1945 እንደ አውሮፓውያን አቆጣጠር ማለት ነው። በ1945 ላይ خلاص በጭራሽ ይሄ አዛን እንዳይደረግ ብሎ ከልክሎ በዛ አይነት ሁኔታ የተከለከለበት እና ለተወሰነ ጊዜያት ያክል ግን ይሄ አዛን ዲመሽቅ ላይ ይባል ነበረ። ዲመሽቅ ላይ እስኪ ይህንን አዛን ምን ይመስላል፣ እንዴት ነው የሚለውን ማሻአላህ በአማረ ድምፅ ነው የሚሉት። እስኪ ከተመልካቾች ጋር አንድ ላይ ተከታትለ ነው እንመለስ።
الله أكبر الله أكبر
الله أكبر الله أكبر
الله أكبر الله أكبر
الله أكبر الله أكبر.
أشهد أن لا إله إلا الله.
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 أشهد أن محمدا رسول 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 الله.
حي على الصلاة.
حي على الصلاة.
حي على الصلاة.
حي على الصلاة.
حي على الفلاح.
حي على الفلاح.
حي على الفلاح.
حي على الفلاح. الله أكبر الله أكبر. لا إله إلا الله. الصلاة والسلام عليك وعلى آلك وأصحابك أجمعين.
መርሐበን ውድና የተከበራችሁ የሚስክ ሱና ፕሮግራም ታዳሚዎቻችን ተከታታዮቻችን እንደምን አያችሁት? አዛኑ
በጣም አሪፍ ነበር። እንደዚህ አይነት መኖሩን ገና ዛሬ ነው የሰማሁት። እኔ አላውቅም።
መሀል ላይ ራሱ እኔ የተጀመረው ስትሉ ልጠይቃችሁ ፈልጌ ነበረ። ስታብራሩት ግልጽ ሆነ፣ ተመልካቾችም ግልጽ ይሆንላቸው
ግልጽ ሆነ።
ኢንሻአላህ።
መርሐበን። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ የመነጨ ምስጋናችንን እያደረስን፣ እንግዲህ ምንጊዜም ቢሆን ሀሳብ አስተያየታችሁ ከኛ አይለየን እያልን ከታች screen ላይ በምታዩት 0901780101 ላይ አድርሱን እንላለን። በዚሁ በተወዳጁ ፕሮግራማችን ላይ ደግሞ ምርትና አገልግሎታችንን በረመዳን ላይ ለማስተዋወቅ እንፈልጋለን፣ እንከጅላለን ብላችሁ ካሰባችሁም ከታች screen ኑ ላይ በምታዩት ስልክ ቁጥር ልታደርሱን ትችላላችሁ። እንግዲህ የሚቀጥለው ፕሮግራም ላይ አላህ ካለው ረመዳን ውስጥ ነው የምንገናኘውና እንግዲህ አላህ የዛን ቀን ይበለን። ይህንን ፕሮግራም እስካሁን ስንመራ የቆየ ነው እኔ ሐይደር ሙሐመድ እንደዛው ከኡስታዝ ሙሐባ ኢብራሂም ጋር፣ እንደዛው ከኡስታዝ ሙስጠፋ ኑር ሁሴን ጋር፣ ከኋላ ደግሞ ከካሜራ ባልደረቦቻችን ጋር አንድ ላይ በመሆን ነበረ። ዛሬ ኡስታዛ ሰሚራ እንግዲህ ከኛ ጋር አልተገኘችም። ኢንሻአላህ በሚቀጥለው ፕሮግራማችን ላይ ከረመዳን ጋር አንድ ላይ ብቅ እስከምንል ድረስ አስተውዲዑኩም ላህ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።